بسم الله الرحمن الرحيم. الحمد لله رب العالمين ولي الصالحين، والصلاة والسلام على أشرف المرسلين وخاتم الأنبياء محمد صلى الله عليه وسلم وعلى آله وصحبه ومن اتبع سنتهم إلى يوم الدين. أما بعد، የተከበራችሁ ኢትዮጵያውያን ወንዶችም ሴቶችም ወንድሞቼ፣ እህቶቼ፣ ልጆቼ፣ ዛሬ ከእናንተ ጋር የያዝነው ርዕስ ሀገር አቀፍ ሳይሆን ዓለም አቀፍ ሙስሊሙን እያነጋገረ ያለ፣ አሁን በቅርብ ጊዜ ይደረጋል ተብሎ ሽር ጉድ እየተባለለት ያለ፣ ከሙስሊሞቹ ይልቅ ለእስላም ብዙ የማይጨነቁ፣ ለሶላት ለአምስት አውቃት ሶላት እንኳን ብዙ የማያሳስባቸው ሰዎች በጣም እየተጨነቁበት ያሉትን ጉዳይ ነው የምናየው ዛሬ። እርግጥ ዛሬ ከተለያዩ ፕሮግራሞች ጋር በተያያዘ የተጣበበ ሰዓት ቢሆንም ይህንን ርዕስ ደግሞ በዛሬው ዕለት ማንሳት ማስታወስ ፊት ለፊታችን ለመጣው ቢድዓ ለኡማው ትልቅ ማስታወሻ ይሆናል ከሚል አኳያ ነው። የዛሬው ርዕሳችን መውሊድን ማን ጀመረው ነው። መውሊድን ማን ጀመረው? ሁሉም ሰው የተደናገረበት፣ ብዙ ሰዎች እየተሳሳቱበት ያለ እውነታ ስለሆነ ይህንን ካወቀ ምናልባት ጀማሪው ማንነቱን ከተረዳ ሙስሊሙ ለኢስላም ብዙ የማይጨነቁ አካሎች ከሆኑ የጀመሩት መውሊድን ነብዩ አለይሂ ሰላቱ ወሰላም ካልጀመሩት፣ ሰሐባዎች ካልሰሩት፣ ታቢዒዮች ካላዘዙ፣ እንደዚሁም አራቱ የሙስሊም መሪዎች ተብለው በመዝሀብ ደረጃ እንኳን መስርተዋል ተብለው የሚነገርላቸው የመዝሀብ ጀማሪዎች እንኳን ይህን መውሊድ አናውቀውም ካሉ በሙስሊሞች ዘንድ ምንም ቦታ የሌለው፣ መነሻ መድረሻ የሌለው፣ እንዲያውም ከጠላት የመጣ ሊሆን እንደሚችል የሚያመለክት ግልጽ ማስረጃ ይመስለኛል። እኔ ሆን ብዬ ነው መውሊድ ማን ጀመረው የሚለውን ነገር ሙስሊሙ እንዲወያይበት ያደረኩት። በየዓመቱ በሬዲዮ በቴሌቪዥን የምንሰማው፣ በጋዜጣ በመጽሐፍ የሚጻፍ ስለ ነብዩ አለይሂ ሰላቱ ወሰላም የልደት በዓል አንድ ቀንም አያረጅም። ከተጀመረ ጀምሮ ይሄው ወደ 1000 ዓመት ሊሆነው ነው። በዚህ ሁሉ ይሄ ክርክር አለ። እርግጥ አንዳንድ ጊዜ በጣም ጠንከር ብሎ ክርክሩ ይጦፋል። በተለይ ቢድዓዎች ደጋፊ ባገኙበት፣ አይዟችሁ የሚላቸው፣ ቢድዓ ነው የሚላቸውን ሰው የሚኮረኩምላቸው ኃይል ሲኖር በጣም ነው የሚደነፉት። አንዳንድ ጊዜ ደግሞ ትንሽ ቀዝቀዝ ብሎ ደብዛው ሊጠፋ ይደርሳል። መቼም በእኛ ሀገር፣ በሌላ ሀገር አላቅም እንጂ በእኛ ሀገር ዘንድሮና በዚች በትንሽ ዓመታት ውስጥ በጣም ነው የደነፉት። የሚገርምህ ሱብሃንአላህ ባጢል መሆኑን አለ አንድ ሰውዬ፣ የመውሊድ ነገር የማይረባ መሆኑን ያወቅኩት አለ መንግስት ሲጨነቅበት ነው አለ። ለሱብሂ ሶላት ግን አንድ ቀን ተጨንቆ አያውቅም። እንኳን ገንዘብ አዋጡ ሊል አይደለም ለመስጂድ መስራት ተጨንቆ ያውቃል። የመውሊድ ግን ገንዘብ አውጡ ይባላል። እንዲያውም አንድ ሰሞንማ ራሱ ከመንግስትም በጀት ይመደብላችኋል፣ እናንተም ትንሽ አውጡ፣ መንግስትም ትንሽ ለመውሊድ ይመድባል ተብሎ ያውቃል። ለምን ይሁን? እኔ እንግዲህ ከ50 ዓመት በኋላ ዋሽቻችኋል እህት፣ እውነቱን ተናግሬ ነው። ተንኮል የለውም ብላችሁ ታታስቡ። አሁን ይሄ የሆነ ችግር እንዳለው አያሳይም። በዚህ በኩል እስላምን ደብዛውን ለማጥፋት ሂጃብ ለምን ለበሽ፣ ጺም ለምን አሳደግ፣ ሱሪ ለምን አሳጠርክ እየተባለ እስከ ፓንቲ እስከ ሱሪያችን ድረስ እየተፈተሽነ የእስላም ምልክት እንዳይታይባችሁ የግል ጸጉሬን ብላጨው ባሳድገው፣ የግል ፊቴን ብሸፍን ብገልጥ በማይመለከታቸው ጣልቃ ገብተው እየከለከሉ ባሉበት እንደገና መውሊድ የነቢ መውሊድ ያውም አለይሂ ሰላቱ ወሰላም ኢየሱስ ነብይ አምላክ አይደለም ያሉትን ነብይ ልደት ለምን አታከብሩም ብሎ በየሱቁ እየሄዱ ብር ማስወጣት እውነት ደግ ታስቦ። ለማንኛውም ጀማሪውን እንወቅ። ጀማሪው ነብይ ከሆኑ ጥርስህን ነክሰህ ትሰራለህ። አቡበክር ከሆኑ ይህ ልትደርስ። ከዚያ ውጭ ከሆነ ግን ያንተ አባት የኔ አባት ጀመረው ብለን አንደራደርም። في كل عام نسمع ونقرأ ونشاهد الاحتفال بالمولد النبوي.
የሚገርመው የልደት በዓሉ መከበሩ ብቻ ሳይሆን ከአንድ ሀገር ወደ ሌላ ሀገር ይለያያል። ዒባዳ የትኛውም ዓለም ላይ አንድ አይነት ነው። ለምሳሌ የረመዳን ጾም ይለያያል ከሀገር ወደ ሀገር ጾሙ ይለያል። የጁሙዓ ሶላትስ አንድ ነው አይደል? የዒድ ሶላት طيب፣ መውሊድ ግን አንድ አይደለም። እንኳን ከሀገር ሀገር አይደለም ከቤት ቤት ይለያል። አራት ሰዎች በተከታታይ ቤት መውሊድ ቢያወጡ የእነ ሀጂ ገሌ ቤት ለብቻ ነው መውሊዱ አከባበሩ፣ ይሄኛው ደግሞ ለብቻ ነው፣ ያም ሌላ ብቻ ነው ስርዓቱ ቅደም ተከተሉ። ስለዚህ እንትን የለውም ማለት ነው እኮ መመሪያ የለውም ማለት ነው። ይህን እንዳታልፉ የተባለ የለም። ላ ሰላት ኢላ ፋቲሐቱል ኪታብ የሚባል ነገር የለውም። ابدأوا بما بدأ الله به የሚባል ነገር የለም። صلوا كما رأيتموني أصلي እንደተባለው የእስላማዊ ዒባዳ ጋራ የተደነገገ አይደለም። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم የለም። አንዱ መርቀን ያለው ተራ መንዙማ መቀራት ያለበት በዚህ ጊዜ ነው ይላል። ሌላው ደግሞ ሙናዊ ነው መቀራት ያለበት ይላል። ያ ደግሞ በርዘንጅ ነው መቀራት ያለበት ይላል። ያኛው ሐምዝያ መጨመር አለበት ይላል። ያኛው ቡሩዳ ይምጣ ይላል። ምክንያቱም ስሜት ነው። አይ እሺ ጀማሪውን ካወቅነው ለነገሩ እኮ እናውቀዋለን ሁሉም። ዑለማዎቹ በጣም ይለያያሉ። አሁን አሁን እንደ ቁም ነገር ተደርጎ መሰረት ያለው ነገር ተደርጎ ቢድዓ ይሆን ወይስ ቢድዓ ላይሆን ይችላል ወይ የሚል ጥያቄ መጣ። የሚያሳዝነው ቢድዓ ለመሆኑ ራሳቸው መውሊድን የፈለሰፉ ሰዎች ቢድዓ ነው ብሎ አምነው፣ አሁን ግን አዲስ መጥተው ሰዎች የምን ቢድዓ ነው ነብዩ ራሳቸው በሌላ መልኩ ቢሆንም አክብረውታል ማለት ጀመሩ። በጣም ነው እኮ በተለይ በአማርኛማ መቼም ይቺ ቋንቋ አትሰማም ብለው ነው መሰለኝ አንዳንዶቹ በጣም ነው የሚፈላሰፉት። ቁርአን ሁሉ አላሉ መውሊድ አክብሩ የሚል قل بفضل الله وبرحمته بذلك فليفرحوا هو خير مما يجمعون ማለት መውሊድን ነው የሚያሳየው አሉ። እውነት ይሄ ቁርአን ለመውሊድ አመልክቶ ነው ያ ሁሉ ሰሐባ የነቢይ ልደት ሳያከብር ሄዱ? እና አቡበክር እና ዑመር እሺ مشغول ናቸው بتنظيم الأمور الإسلامية وإدارتها والرسول صلى الله عليه وسلم كان مشغول بالغزوات والسرايا። ከዚያ ሁሉ ያ መቶ ምናምን ሺህ 140,000 ሰሐባ አንዱም ጊዜ አላገኘም የሳቸው መውሊድ። ታዲያ እኛ ለምን አገኘን? እንዴት አገኘን? የለም መነሻው እዚህ አይደለም። የመውሊድን መነሻዎች ከመናገራችን በፊት ልናወራቸው የሚገቡ ነገሮች አሉ። አንደኛ አላህ Subhanahu Wa Ta'ala የነብዩን አለይሂ ሰላቱ ወሰላም መወለድ ሳይሆን መላካቸውን እንደ ትልቅ ኒዕማ እንደ ትልቅ ጸጋ ቆጥራችሁ ልታመሰግኑት ይገባል ብሎ ነገረን። قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። ሪሳላው ለመሆኑ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ለምን ሰኞን ይጾማሉ ሲባሉ ነብዩ ሰለላሁ ዐለይሂ ወሰለም የተወለድኩበት የተላኩበት ነው ያሉ። ተወለድኩበትና የተላኩበት መላካቸውን هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم። እነዚህ የቁርአን አንቀጾች አራቱም የቁርአን አንቀጾች የሚያመለክቱት ከመላካቸው ጋር እንጂ ከመወለዳቸው ጋር አይደለም። የነብዩ አለይሂ ሰላቱ ወሰላም መወለድ ትልቅ ኒዕማ ነው። ነገር ግን ከሪሳላው ጋር ሲገናኝ ምንም አይደለም። ትልቁ ነብዩ ሰለላሁ ዐለይሂ ወሰለም ተወልደው እኮ 40 ዓመት ቆይተዋል። መቼ ነው ትልቅ ጸጋ የሆኑት ለኡማው? ሲላኩ ነው። አላህ Subhanahu Wa Ta'ala من على هذه الأمة أن بعث لنا رسولا። ሰዎች ለምንድን ነው የሪሳላውን ቀን ሳያከብሩ የልደቱን ቀን ማክበር የፈለጉት? ከሱ የተሻለ የሂጅራው ቀን አለ፣ ከሱ የተሻለ ገዝወቱ በድር አለ፣ ፈትሑ መካ አለ፣ انتصاراته عليه الصلاة والسلام عديدة። ልደቷ ጋራ ለምንድን ነው የተገናኘችው? فليست الولادة المجردة هي النعمة المطلقة بل الهداية للإيمان والبعث، ومع ذلك لم نسمع أن أحدا احتفل بيوم البعث النبوي. የነቢዩ عليه الصلاة والسلام መወለድ ብቻ ሳይሆን ጸጋው መላካቸው ትልቁ የሰውን ልጅ ከድንቁርና ከመሀይምነት ያወጣ ነብዩ መወለዳቸው ሳይሆን መላካቸው ነው። ነብዩ አለይሂ ሰላቱ ወሰላም ተልከው ቁርአን መውረዱ መጀመሩ ኢቅራ መውረዱ ትልቅ መልእክት ነው። የኢቅራን ቀን ነበረ መከበር ቢኖርበት፣ ኢቅራ የወረደበት ቀን ነበር መከበር የነበረበት። لو كان الدين بالرأي በስሜት አክብሩ ይህን ቀን ያዙት የሚባል ቢሆን ኑሮ يوم البعث يوم انتصار يوم الفرقان يوم التقى الجمعان ትልቅ በዓል ተደርጎ ሊያዝ የሚገባው ቀን እሱ ነበረ። ነብዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ 23 ዓመት ቆይተዋል። ከዚያ በኋላ ሶሐባዎች 100 ዓመት ነብዩ ሰለላሁ ዐለይሂ ወሰለም ሂጅራ ካደረጉበት ቀን አንስቶ እስከ 100 ዓመት ሶሐባዎች ነበሩ። 100 ዓመት ሙሉ መውሊድ የሚባል ነገር አልተከበረም። ቅድም እንዳልኳችሁ ነው። እንደው ይሄ ስንት ስራ እያለ አሁን እነሱ መውሊድ ያከብራሉ ወይ ሊሉን ይችላሉ። እነ አቡበክር እነ ዑመር አዎ መሽጉል ናቸው፣ busy ሆኑ እንበል። ግን ሌላው ሰሐባ ቁጭ ብሎ ደርስ ይሰጥ የነበረው ዛሬ የልደት ቀናቸው ነውና ብሎ ሰብሰብ አድርጎ ለምን ማስታወሻ አላደረገም? አንዳቸውም ቢሆን ከ100 ዓመት ውስጥ አንድም ይህንን ሰራ የሚባል ነገር የለም። ነብዩ عليه الصلاة والسلام عليكم بسنتي وسنة الخلفاء الراشدين المهديين من بعدي عضوا عليها بالنواجذ وإياكم ومحدثات الأمور فإن كل محدثة بدعة እያሉ በኹጥባቸው ሁልጊዜ ቢድዓን እንዳንይዝ ከቢድዓ እንድንጠነቀቅ ሲያስተምሩን ኑረዋል። ከቢድዓዎች አንዱ መውሊድ ነው። ቢድዓ ለመሆኑ ራሱ የጀመረው አካልም ይላል። ባይሆን ልዩነት ያለው ምንድነው? ቢድዓ ሐሰና ነው፣ ቢድዓ ሰይአ ነው የሚል ክርክር ነው ያላቸው። አስሉ ቢድዓ ሰይአ የሚባል እንትን ሐሰና የሚባል ነገር በኢስላም የለም። ኩሉ ብለው ነብዩ ሰለላሁ ዐለይሂ ወሰለም ኩሉ ቢድዓቲን ካሉ በኋላ የለም ይሄኛው የተወሰነው ቢድዓ ሐሰና ሊሆን ይችላል ብለን የምንልበት ምንም አይነት ስልጣኑም አቅሙም የለንም። غاية ما هناك أن صحابته رضي الله تعالى عنه اتبعوا أمره صلى الله عليه وسلم. በነቢዩ ሰለላሁ ዐለይሂ ወሰለም ጋር የነበሩ ሰሐባዎች አለማክበራቸው የእሳቸውን ትእዛዝ ቢከተሉ ነው እንጂ ባይከተሉ ኑሮ የሆነ አዲስ ነገር ፈጥረው ሆነው ቢሆን ኑሮ አንድ ነገር ነበር። የሰሐባዎች መለያ شعارهم كان فاستقم كما أمرت ومن تاب معك። የእነሱም አቋም ልክ እንደ ነብዩ እንዲሆን عليه الصلاة والسلام አንተም ቀጥ በል ካንተም ጋር ያመኑ ሰዎች ቀጥ ብላችሁ የታዘዛችሁትን ተግብሩ። شعارهم كان قل إن كنتم تحبون الله فاتبعوني يحببكم الله። እውነት ትክክለኛ እምነት ያላችሁ ከሆናችሁና አላህን የምትወዱ ከሆነ ተከተሉ ይበላቸው። شعار الرسول صلى الله عليه وسلم وشعار صحابته اتباع እንጂ ابتداع አልነበረም። عبد الله بن مسعود كان يقول اتبعوا ولا تبتدعوا فقد كفيتم። እናንተ አዲስ ነገር ማምጣት አይፈለግባችሁም፣ ከእናንተ መከተል ብቻ ነው። በቃ መንገዱ ተቀምጧል፣ አቅማችሁ የሚፈቅደውን ያህል መስራት ነው ያለባችሁ እንጂ አዲስ ነገር መፈልሰፍ ለእናንተ ተፈላጊ አይደለም። ከነዚህ ሰሐባዎች በኋላ የመጡትን ታቢዒዮች ነብዩን عليه الصلاة والسلام በጣም የሚወዱ፣ የነብዩን عليه الصلاة والسلام ሱና ለመሰብሰብ ለአንድ ሐዲስ የአንድ ወር የሁለት ወር መንገድ እየሄዱ ሐዲስ ይሰበስቡ የነበሩ ታቢዒዮች ነበሩ። ولم يحدثوا أمرا خشية البدع والمنكرات والمحدثات። እርግጥ እዚያ በእነሱ ዘመን ሁለት ቢድዓ የሚያራምድ ቡድን ተነስቶ ነበር። አንደኛው ቢድዓ አራማጅ ዓሊይን አምላክ ነው ያለ፣ ዓሊይን አምላክ ነው እስከ ማለት ድረስ የደረሰ የሺዓ ቡድን ነበረ። መነሻው ዓሊይ ኢብን አቢ ጣሊብን በጣም አጋኖ አጋኖ ከነሱ መካከል የተወሰነው ቡድን لا إله إلا علي እስከ ማለት ደረሰ። ከአሊ በስተቀር ሌላ አምላክ የለም፣ لا إله إلا الله ማለት ፈንታ لا إله إلا علي። ከዚያ ወዲህማ ያለ ሐሜትና ፍረጃ ሌላ ነው። ዓሊ ኢብን አቢ ጣሊብን ከአቡበክር ከዑመር ይበልጣሉ። ዓሊ ኢብን አቢ ጣሊብ ነበሩ ነብዩ፣ ግን ጅብሪል ተሳስቶ ለነብዩ ሰጠ እንጂ የሚልማ ወሬ መዓት ነው የተባለው። ይሄ ቁርአኑ ራሱ አሁን ያለው ቁርአን ጎደሎ ነው። ዑስማን ለራሱ ለራሱ የሚሆነውን አስቀርቶ የአህለል በይቶችን ጉዳይ ሰርዞ ነው ማለት እንደ ተራ ነገር ነው የሚታየው። መጨረሻ የደረሱት ምንድነው? ከመሃላቸው አንድ ቡድን ላኢላሃ ኢላ ዓሊ ማለት ነው። ይሄ በታቢዒዮች አካባቢ ተነስቶ የነበረ አስቀያሚ ቡድን ነው። የሚገርመው እስላም ነኝ እያለ ማለት ነው። ሁለተኛ ቡድን ደግሞ ሌላ ነበረ። የዚህ ተቃራኒ ተስፈንጣሪ የሆነ ዓሊይን ከዓሊ ጋር እሱም ጠብ የነበረው፣ እነሱ ደግሞ ምንድነው ዓሊይ ላይ ጦርነት ያወጁ እነሱ ኸዋሪጅ ይባላሉ። ኸዋሪጆች ዓሊ ኢብን አቢ ጣሊብን አስለቅቆ ስልጣን መያዝ አለብን ብለው ከሱ ጋራ ከፍተኛ ጦርነት ነው ያደረጉት። እሱ ተሳስቷል ብለው ነበር የሚያምኑት ዓሊይን። ዓሊ ኢብን አቢ ጣሊብን ተሳስቷል የሚሉት እነ ሙዓዊያን ደግፈው አይደለም። ሙዓዊያና ዓሊ ጋር እንትን እሱ ጋራ ስምምነት ሲያደርጉ ሰዎች እንዲዳኙ አድርገዋል። حكم إن الحكم إلا لله እያለ አላህ፣ እሱ ግን በሰዎች ዳኝነት ተስማማ ነው የሚሏቸው አልይ።
ይሄ ሁለቱ ቡድን በታቢዒዮች ዘመን ከፍተኛ ብጥብጥ የፈጠረ ነው። ከነዚህ ውጭ የነበረው አህሉ ሱና ወልጀማዓ 200ኛውን ዓመት እስከሚጨርስ ድረስ የመውሊድ ወሬ አልነበረም። ከነዚህ ቀጥሎ ሶስተኛው ክፍለ ዘመን መጣ፣ የታቢዑ ታቢዒን ክፍለ ዘመን። እሱ እንግዲህ ፋጢሚዮች ስልጣን የያዙበት አካባቢ ነው። በተለይ 280 አካባቢ ላይ ፋጢሚዮች ወደ ስልጣን መጡ። ግብፅንና እንትነው አፍሪካን የተወሰነ ግማሽ አፍሪካ እስልምና ገብቶበት የነበረውን አካባቢ እነሱ ያዙ። ከዚያ ኢራቅ አካባቢም ኢራን አካባቢም እነሱ ነበሩ የተንሰራፈፉት። እነሱ ምን ጀመሩ? የሱና ምልክቶችን በሙሉ ማዳከም ጀመሩ። የሱና ምልክቶችን ማዳከም ብቻ ሳይሆን በሱና ቦታዎች ላይ ቢድዓዎችን መተካት ጀመሩ። የመጨረሻው ላይ ሐጅ እስከ መከልከል ድረስ ደርሰዋል። የምን ሐጅ ነው ብለው ሐጀር አልአስወድን ከካዕባ ስር ነቅለው ወስደው 25 ዓመት አካባቢ የሚሆን ከቦታው ነቅለው ወስደው በሀገራቸው አስቀምጠውት ቆይተዋል። አልሐኪም ቢአምሪላህ የሚባለው እኔ ነኝ አምላክ እስከ ማለት ድረስ ደርሶ ነበር። وأبطلوا الشرائع وأحاربوا السنة وأعلنوا أنهم يريدون إقامة حفلات طوال السنة. የትኛውም ህግጋት በሙሉ አፈረሱ። ዝሙት እንደፈለገ ነበር የተፈቀደው። መጠጥ እንደፈለገ፣ ዘፈን፣ ጭፈራ አሁን እንዳለው ዓለም ነበር። ፍርስርስ ያለ ዓለም ነበር ያደረጉት። ሆኖም ግን ውስጡ የሱና ምልክት ያላቸውን ሰዎች መያዝ አልቻሉም። ከዚያ ምንድነው ያደረጉት? አመቱን ሙሉ ሰውን ጨፋሪ ለማድረግ ለማደንዘዝ በዓላት ነበር ያዘጋጁት። አይታችሁ ከሆነ ህዝቡን ለማደንዘዝ የሚፈልግ አካል ሁልጊዜ ሰው እንዲረሳ፣ ወደ አስተዳደር ጭንቅላቱ እንዳይመጣ እንዳያስብ፣ ዛሬ የዚህ በዓል ነው፣ ነገ የዚያኛው በዓል ነው፣ የዚህኛው መታሰቢያ ነው፣ የዚያ ዝግጅት ነው እያለ ሰው ጨፋሪ ሆኖ እንዲቀር ማሰብ ነው። ይህንን ምንድነው ያደረጉት? አመቱን ሙሉ ማድረግ ስላልቻሉ ወዴት ሄዱ? ስድስት በዓላቶችን ፈለሰፉ። ስድስት በዓላቶች ምን ምን ናቸው? ስድስቱ በዓላት አንደኛው የነብዩ አለይሂ ሰላቱ ወሰላም፣ ሁለተኛው የዓሊ፣ ሶስተኛ የፋጢማ፣ አራተኛ የሐሰን፣ አምስተኛ የሁሴን፣ ስድስተኛው ማን ነበረ? የንጉሱ በጊዜው የሚነግሰው። እነዚህ ስድስት በዓላቶችን በተከታታይ ይዘው በየዓመቱ ይህንን ያከብራሉ። እንግዲህ ከዚህ በዓል ሲያበቃ ወደዚያኛው፣ ወደዚህኛው ሲያበቃ ወደዚያኛው እያለ የሚገርመው የነብዩ አለይሂ ሰላቱ ወሰላም የልደት በዓል ይከበር የነበረው በእነሱም ጊዜ ቢሆን በዓመት አንድ ቀን ነው። የዓሊይም የተወለዱበት ቀን ተፈልጎ የፋጢማም እንደዚሁ ማለት ነው። እኛ ሀገር ግን የነቢ መውሊድ በአንድ ቀን ነው የሚከበረው ነው? ወሎ መውሊድ እንዴት ነው የሚከበረው? አንድ ቀን ብቻ ነው? አመቱን ሙሉ ቢያንስ 3 ወር እኮ የመውሊድ ወር ነው የሚባለው። ረቢዑል አወል፣ ረቢዑ ሳኒ፣ ጁማዳ ትንሽ እንደው ወደዚህ ፈለክለክ ብለን እንምጣ ይላሉ። የምንቀራበት እኮ እዚያ የምንማርበት ቦታ ላይ አልፍያ መጀመሪያ እየቀራን ሄደው የሚመጡት መሃል ስንደርስ ነው። ይሄ መውሊድ ይከበራል። የዛሬ ወር ደግሞ እነ ሸህ ገሌ ጋር መውሊድ አለ ሲባል ታዲያ ሄደን ከምንመለስ እዚሁ ሰፈር እንቆይ እንጂ ተብሎ እዚያ ይቆያል። የሚቀጥለው ደግሞ ሌላም ጥሪ ይመጣል። የዛሬ ወር ወይም የዛሬ 15 ቀን የዛሬ 20 ቀን እዚያ እንዳትቀሩ ተብላችኋል ይባላል ማለት ነው። طيب እንደው ከተከበረስ መውሊድ የልደት ቀንስ የሚከበረው ሐታ የኢየሱስን ልደት የሚያከብሩ ሰዎች እኮ የማርያምን ልደት የሚያከብሩት የተወለዱበትን ቀን ነው አይደል? ታዲያ ሌላው ቀን ምንድነው የሚባለው? ምን ሆኖ ማለት ነው? ስለዚህ እቺ መውሊድ ለመበያን የተዘጋጀችው እንጂ እውነት ስም ናት እንጂ የነብዩ ልደት አይደለም የተፈለገችው። የእሳቸው ልደትማ ቢፈለግ ኑሮ ቢያንስ የተወለዱበት የተባለው ቀን ነበር መሆን የነበረበት። የነብዩ አለይሂ ሰላቱ ወሰላም የልደት ቀን በልደቱ መቼ ነው የሚሆነው አይሆንም የሚለውን ነገር ወደፊት የምናየው ሆኖ ከታወቀ እንኳን ያ ቀን ነው መከበር ያለበት የነበረው ከሆነ፣ እኛ ጋር ግን እንደዚህ አይደለም። እነዚህ ሰዎችም ሲጀምሩት ሺዓዎችም ሲጀምሩ ያከበሩት ስድስት መውሊድ ነው። ስድስቱን ሁሉ መውሊድ ሲያከብሩ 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 100 ምናምን ዓመት ከቆዩ በኋላ ሱናዎቹ መቆጣጠር ጀመሩ። ሰላሐዲን ረህመቱላሂ ተዓላ ዐለይህ ስድስተኛው ዓመት አካባቢ ላይ ጠርጎ አባሮ ሺዓዎችን ፋጢሚዮችን አባሮ ለሱኒዮቹ ሲሰጥ በዚያን ጊዜ መስር አካባቢ ስልጣን ይዞ የነበረው መሊክ ሙዘፈር የሚባለው ሰውዬ ሁሉንም መውሊዶች አግዶ የነብዩን ዓለይሂ ሰላቱ ወሰላም ልደት ብቻ አስቀረው። እሱንም ለማስቀረት አስቦ ነበር ነው የሚባለው። ግን እሱን ማስቀረት ያልተፈለገበት ያልቻለበት ሰውን ፈራ ስለለመደ። አንዳንድ ጊዜ አሁን የነብዩ ጉዳይ ላይ ስንናገር ነብዩንም ሰዎች ሁሉም ሰው ገይብ አያውቅም ብለህ ትናገርና ነብዩም አያውቁም ስትል ፈርተህ አታውቅም? ድንግጥ ብለህ አታውቅም? ደግሞ ነብዩንም አያውቅም ሊል ነው የሚል ቢመጣ ምን ልትል ነው? አዎ አያውቁም። ኧረ ጉድ ነው ይሄ እኮ ሰውዬ ነብዩን ገይብ አያውቁም አሉ። ኧረ ሰው ባካችሁ አይለመንም። ነብዩም ቢሆኑ አይ እሳቸውስ እንትን ነው በጣም ኃይለኛ እኮ ነው ዱላው። እንዴ በለው ቢል ምን ታደርጋለህ? ይሄ ነብይ ጠላት ነው በሉት ቢል ብለው ያውቃሉ። አስደብድበው ያውቃሉ እኮ የሀገራችን ሰዎች እንዲህ ያለን ሰው አስደብድበው ያውቃሉ። አሁንም ቢሆን ዱላ ያነሳሉ። ሱብሂ ያልሰገደ በዚያው ቀን ሱብሂ ያልሰገደም ይሆናል። ስለ መውሊድ ሲነገር ግን ያዙ ይልቀቁኝ የሚል ውዱእ ያላደረገ እስቲንጃ የማያውቅ ነው እኮ ተነስቶ ያለ طالب العلم መጥቶ ምን አለበት ቢከበር ምናምን ነው ብሎ ሹብሃውን አንስቶ ቢወያይ ምንም አልነበረም። ግን ዱላ ይዞ የሚመጣው ሌላ ነው። በዱላ ሱና ሊከበር ይሄኛው እንዲሁ ክርክር እያለ ሰባተኛው ክፍለ ዘመን ላይ ነው እንግዲህ ወደ ሱናዎች ስልጣኑ ከመጣ በኋላ መውሊድን ማክበር ሲጀምሩ የሱና ሰዎች እሪ አሉ። በተለይ መጀመሪያ የጻፉት ፋኪሃኒ ይባላሉ። በጣም ነው ያወገዙት። በፍጹም ከየት አመጣችሁ ብለው። ከዚያ እንግዲህ አንዳንድ ሰዎች ወደ ባለስልጣኖች ጠጋ ያሉ ሰዎች ሁልጊዜ ባለስልጣኖች የሚሰሩትን ነገር ከቁርአንና ከሐዲስ ማስረጃ ለማግኘት ይፈልጉላቸዋል። የማይፈነቅሉ ድንጋይ የለም። ትንሽ ሞካክረው የሆነ ነገር ጫፍ ለምን አናገኝላቸውም ብለው ሲፈልጉ ሲፈልጉ አንዳንድ ነገር ያገኘን መሰላቸውና ጻፉ። ከዚያ በኋላ ሰውየው ደግሞ እንኳን እንዲህ አገኛችሁልኝ እንጂ ትንሽ ነገር ከዚያ በኋላማ እኔም አስፋፋዋለሁ ብሎ በየዓመቱ በጣም ከፍተኛ ድግስ እያደረገ ህዝቡን ማንጫጫት ጀመረ። እነ ፋኪሃኒ፣ እነ ኢብኑ ተይሚያ፣ እነ ኢብኑ ከሲር፣ እነ ዛሃቢ ሌሎችም በደንብ አወገዙት። ግን ዑለማዎች ቢጮሁ ህዝቡ አንድ ጊዜ ስለለመደው የሚሰግደውም የማይሰግደውም የሚጾመውም የማይጾመውም የዓመት ልደት በዓል ብሎ ግርግር እያደረገ ትልቅ በዓል አድርጎት መጣ። ከዚያ እነሱ ይውጡ መጥተው ደግሞ ትንሽ የሚያበረታታ ነገር ቢድዓውን የሚደግፍ ነገር አወሩ። ከዚያ ነው እንግዲህ የመውሊድ ጊዜ ኺላፍ አለው መሰለኝ ወደሚል የመጣው። ወደ ኢስላም ራሱ የኢስላም መጽሐፍት እየጻፉት የመጡት ከስምንተኛው ክፍለ ዘመን በኋላ ነው። ከዚያ ውጪ በዚያ በፊት ማንም የሚያውቀው ነገር አልነበረም። ወደ ሁክሙ ከመጣነ እንግዲህ እነዚህ ዑለማዎች ሳያውቁት አለፉት፣ ሳይሰሩት ቀረ። ምንም በዚህ ጉዳይ ላይ እነሱ ቁም ነገር ሰጥተው አልጻፉትም ካልነ የኢስላም አካል ባይሆን ነው የሚያሳየው። لو كان خيرا لسبقونا إليه አጅር የሚያስገኝ ነገር ቢሆን ኑሮ لبينه القرآن ولبينته السنة ولسبقنا الصحابة والسلف إلى هذا። በቁርአንም ውስጥ በሐዲስም ውስጥ በሰለፎችም ተግባር አለመገኘቱ መውሊድ ከኢስላም ጋር ምንም አይነት ግንኙነት እንደሌለው በግልጽ የሚያሳይ ትምህርት ነው የሚሆነው። አንዳንድ ሰዎች ዓለም በሙሉ እያከበረው አይደል እንዴ እናንተ አዲስ ነገር ናችሁ ይላሉ። አንድ ጋዜጣ ነበረኛ ሀገር ህክማ የሚባል አህሉ ሱናውን ያበሳጭ መስሎት ሳዑዲ አረቢያ ስትቀር በዓለም ላይ መውሊድ ተከበረ ብሎ ጻፈ። አንድ ጊዜ በዓለም ላይ ሁሉም መውሊድ አከበረ፣ ማን ሲቀር? ሳዑዲ። በሚቀጥለው ሳምንት ደግሞ ሳዑዲም ቢሆን በመሸርሸር ላይ ናት ያለችው። አንዳንድ ሰዎች በድብቅም መውሊድን ማክበር ጀምረዋል። እውነት አሁን መውሊድ ያን ያህል አስፈላጊ አንገብጋቢ ነገር ሆኖ ነው እንዲህ ሱና የሚተገበርበትን አካባቢ ተከታትሎ ለማጥፋት ነው። መውሊድ እኮ አያከብርም ሰውየው። አንድ አባት ለልጁ ሰከራተል ሞት ላይ ሆኖ አደራ ልጄ ሲወጣ ሲገባ ልጄ አደራ የሶላትን ነገር አደራ ይለዋል። ልጄ አደራ የሶላትን ነገር ይለዋል። በኋላ ትንሽ ሻል ሲለው አባዬ እንዲህ የሶላት ነገር ብቻ ትለኛለህ እሳ መውሊዱን ዝም አልከኝ አለው። እውነቱን ልንገርህ አለው አባትየው። አዎ እኔ ብዙ ሼኾች ከድሜያለሁ ታውቀኛለህ አለው። አዎ አንድም ሼኽ መውሊድ ሲዋጣ አላየሁም ማለት ያው ሲጠሩ መጥተው ይበላሉ፣ ግን አንድም ሼኽ ደግሞ ሶላት ሲያሳልፍ አላየሁም አለው። ሼኾች ደግሞ ለራሳቸው የሚጠቅመውን ነው የሚሰሩት። ሶላት ክብደቱን ነው የሚያሳየው አይደል? ብርድም ይሁን ምንም ይሁን ሐድራም ላይ ይሁኑ ምርቃናም ላይ ይሁኑ ይቸግራቸውም ይሰግዳሉ። መውሊድ ግን ኑ ብሉ ከተባሉ ወደ ይበላሉ። ግን ራሱን ችሎ ከራሱ ኪስ አውጥቶ የሚያወጣ መውሊድ የሚያወጣ ሼኽ አላየንም፣ እኔም አላየሁም። እርግጥ አሁን አሁን መውሊድ ሰጥቶ መቀበል የሚባል ነገር የለም። 100,000 ታወጣለህ፣ 300,000 ገቢ ካለው መውሊዱን አወጡ ነው የሚባለው። እነሱ እንዴት ነው በሬ ያስፈልጋል ግዙ፣ ብር አለኝ፣ ጫት ያስፈልጋል ግዙ ምናምን። ከዚያስ ሀዲያው ይመጣላ ይዘንባላ።
ይሄ እንግዲህ አወጡ ማለት ከሆነ አላውቅም እንጂ እኛ በድሮ እየቀራን በነበረበት ጊዜ መውሊድ ይወጣል የሚባልበት ሀገር አስሉ ሼህ ሲያወጣ አላውቅም። የሼኾች ቦታ ላይ ሲወጣ ያውቃለሁ። የሚያውቀው የሚያወጣው ግን ጃሂሉ ነው። አንዱ በሬ ይነይታል፣ አንዱ ምናምን ይነይታል፣ አንዱ ምናምን መውሊድ የተደረገ ተብሎ ሰው ተሰብስቦ ይበላል። እና መሻይኾቹ ትልልቅ ሰዎች አለመስራታቸው በፍጹም የፊቂ መዝሀብ የሐነፊ፣ የሻፊዒ፣ የማሊኪ፣ የሐንበሊ ባልቀራውም ዝም ብዬ አለፍ አለፍ ብዬ አልፌ እንትና አይቼዋለሁ። አንድም ስለ መውሊድ ያወራ የለም። አኺረን ከስምንተኛው ክፍለ ዘመን በኋላ የነበሩ የመጡ ፉቃሃዎች አንዳንዶቹ በመውሊድ የታረደ ለመውሊድ ተብሎ የታረደ ሐላል ነው በክት ነው ወደሚል ኺላፍ ያወሩ ሰዎች አሉ። ግን በሌላ መልኩ ተነስቶ ከምን እንዳመጡት አላውቅም። አመዱን የቃመ ነው የሚሉት፣ አመዱን የረገጠ ነው። አይ አመድ አይቃምም። አመዱን የረገጠም ምናምን ወንጀሉ ይማራል ነው መሰለኝ። አመድ ረግጦ አይደለም ስንት ሰግዶም የመማሩ ነገር ገና አስግቷል ልጄ እንኳን አመድ። እንዲያውም መውሊዱ በመገኘቱ እንዳያስቀጣ ስላለሁኝ እኔ ሰዎች ዓለም እስከ ዓለም እያከበረው እናንተ እንዲህ አላህ ራሱ አይደል እንዲህ ያለን وإن تطيع أكثر من في الأرض يضلوك عن سبيل الله። እውነት በኢስላም ትክክለኛ ማስረጃ ለመኖር ብዙ ሰው መደገፉ ነው እንዴ? በድምጽ ብልጫ የሚባል አለ እንዴ በእስላም? እንዴ መውሊድ እናክብር አናክብር ብለን አሁን ድምጽ ብናሰጥ እናክብር የሚለው 51ኛ ቢሆን አናክብር የሚለው 49 ቢሆን በድምጽ ብልጫ ተሸንፋችኋል ብለን እናስገባቸው ይሆናል። ሱብሂን አራት እንስገድ ሁለት እንስገድ ብለን በድምጽ ብልጫ ነገር እኮ ዋጋ የለውም እኮ የጣ ነገር ዚንጋ ላይ ይወጣል እኮ። አስለን ቁርአን وإن تطع أكثر من في الأرض يضلوك ولا تجد أكثرهم شاكرين وما أكثر الناس ولو حرصت بمؤمنين። ብዙ ሰዎች እስላምን የሚከተሉ ቢሆን ታዲያ ባጢል እኮ እስካሁን ድረስ ጠፍቶ ነበረ። የሰው ልጆች አብዛኞቻቸው ስህተትን ነው እንትን የሚሉት። ሌላው ደግሞ የሚሉት ነገር አላቸው። አሁን አሁን ያለው ሰው ችግሩ እውነቱን ታስረዳው ታስረዳውና ቁጭ ብሎ ተወያይቶ ከተቀበለ በኋላ ነገሩስ ልክ ነው፣ ሱብሃንአላህ ልክ ነው፣ ማሻአላህ አንተ እንደዚህ ነው ለካን እንደዚህ ነው ብሎ አልሐምዱሊላህ መዘራዘር ታገባሁት ብለህ ተቀበለኝ ይሄ ሰውዬ ስትል እኔ እኮ የምልህ ግን አባቶቻችን ታዲያ ያደርጉታል የነበሩት ይላል። በተለይማ አባቱ ሼኽ ከሆነ አይሻብህ ነው። አያቱ ሼኽ ከሆነ አለቀልህ በቃ። መውሊድ እንደው ስታወራ ስራ ፈተህ ሁለት ቀን ሶስት ቀን ተጨቃጭቀህ እሱ ጋራ መጨረሻ ምን ይልሃል? እና ቢሆንስ ከሸኾቹ አንተ ልትበልጥ ነው ይልሃል። የመጨረሻ አሁን እንደው ሸኾቹ ጋር ለማጣላት ነው እንጂ አንተ ስለ ራስህ ነው እንጂ ተናገር ያልነው ስለ ሸኽየው ምን ትናገራለህ? ምን ይላሉ እነሱ? لو قال آخر إن الناس يحتفلون بالمولد منذ سنين قديمة وقد وجدنا آباءنا وأجدادنا وهذا تراث ورثناه أبا عن جد ተወራርሶ የመጣ ነገር እኮ ነው። እንዴት መውሊድ ይቅር ትላላችሁ አሁን ተነስታችሁ? እንደውም አንዱማ ምን ብሏል እኮ አዲስ አበባ ስንነጋገር እንዴ ይሄ እኮ ብሔራዊ በዓል ነው አለን። እና ብሔራዊ በዓል እንዴት ትቃወማላችሁ? ምንድነው ብሔራዊ በዓል ማለት? የሀገሪቱ ምንድነው national በዓል። እንዴ የሀገሪቱ ብሔራዊ በዓል ስንት አለ እስላም የማይደግፈው? ከዚያው ጋር አብሮ መደመር ነው። Calendar ለማስቀየር አብሮ መጣር ያስፈልጋል። እኛ calendar ተቀየረ አልተቀየረ አለ መጀመሪያ ውስጣችን ይቀየር እስኪ። የለም አለ ይሄን ብቻ ነው የምትኸረ። ብሔራዊ በዓል ምን አለ? ከእስላም ውጭ ያለ ብሔራዊ በዓል የለም። ኢትዮጵያ በብሔራዊ በዓልነት ዘግታ ስራ የምትዘጋበት ለሰራተኛዋ ፍቃድ የምትሰጥባት በዓል የለም። ምን ምን አለ? ታስቦ ነው የሚውለው። ኧረ በስነ ስርዓቱ የሚዘጋ ገና፣ እሺ፣ ፋሲካ፣ ጥምቀት። ግን ገና ጥምቀት የተለያዩ ናቸው። እነዚህ አልሙሂም እንደዚህ ያሉት በዓሎች ለምን የቅዱስ ዮሐንስ ምን ነው የእስላም በዓል ነው? እነዚህ ሁሉ ካላንደር ላይ ስታይ ዝግ ናቸው ነው የሚልህ። እነዚህ ዝግ ናቸው ስለተባሉ እስላም ያውቃቸዋል ማለት አይደለም እኮ። ሰው ዘግቶለት ስለተዋለ ሲጨፍር ሊውል ይችላል ወይ ተኝቶ ሊውል ይችላል። ግን ያን በዓል እስላማዊ በዓል ነው ብሎ ያከብራል ማለት አይደለም። የመውሊድ በዓልም ቢሆን ካላንደሩ እስከሚቀየር ድረስ በዚያ ሊቀጥል ይችላል። እንደ እስላም ግን የኛ ግን ተብሎ አይታሰብብን። አዲስ አበባ አሁን ትልቁ ችግራችን ኢትዮጵያ ውስጥ ሙስሊሞቹ በ66 በጠየቁት ጥያቄ ላይ ይከበርልን ብለው ለመንግስት ባቀረቡት ጥያቄ ላይ አንዱ የመውሊድ በዓል ይከበርልን ብለው ጠይቀዋል። እዚያ ጥያቄ ላይ ደግሞ ማን ማን ነበር? ትላልቅ ሰዎች ነበሩ እና ሀጅ ሳኒ ነበሩ ነው የሚሉት። እንዴ እና ሀጅ ሳኒ አይደሉም፣ ከነ ሀጅ ሳኒ በላይ ያሉ ሰዎች ሰርተውት እንደ መውሊድማ መውሊድ መስራቱ እንደዚህ ከተፈለገ የኢትዮጵያ ዑለማዎች ፈርመዋል። እመጣለሁ እሱ ነው። የኢትዮጵያ እዚያ ጥያቄ ሲቀርብ ሀጅ ሳኒ ነበሩ።
ሀጅ ሳኒ ቢጠይቁት ሀጅ ሳኒ መውሊድ ይበቃል ብለውንም አልነበረም። መውሊድ ሲያከብሩ እኛ ደርሰናል። እሳቸው አንዋር መስጂድ እየተከበረ እሳቸው እየመሩት ፕሮግራሙን ሲያስከብሩ እናውቃለን። ግን ሀጅ ሳኒ አይደለም ከሀጅ ሳኒ በላይ የሀጅ ሳኒ ሸኾችም መውሊድ ላይ እንደሚገኙ እናስታውሳለን። ከነሱ በላይ እነሱ ይጥ ይደግፈዋል እኮ አለ። ግን የሁሉ ድጋፍ መስጠት ሸርዕያን አያመጣም፣ ሸሪዓዊነትን አያስይዝም። መጨረሻ ደግሞ ወደፊት ወደ ኋላ መጥቶ አሁን በቅርብ ጊዜ ሚሊኒየም ላይ ደግሞ ሁለት ወገን አንድ ላይ ተዋቅሮ ሱፊያው መውሊድ ይፈቀዳል የሚለውና አይፈቀድም የሚለው ቡድን ተዋቅሮ አንድ ኮሚቴ ሲሰራ ቆይቷል። ያ ኮሚቴ አንድ የተፈራረመበት ሰነድ ነበረው። ያን ሰነድ ምንድነው ሰነዱ የሚለው? መውሊድ የሚያከብረውም የማያከብረውም አንዱን ሌላው እንዳያወግዘው የሙስሊሙን አንድነት ለማምጣት ሲባል ተወያይቶ እስከሚፈታ ድረስ ሁለቱ አንዱ ሌላውን እያወገዘ አንድነቱን እንዳያጣ የሚያከብሩትን ሰዎች እያከበሩ የማያከብሩትን ሰዎች ሳያከብሩ ተወያይተው መጨረሻ ላይ ሲደርሱ ለአንድ ቁም ነገር ላይ በቅተው አይሆንም የሚል ነገር ላይ ሲደርሱ ለመንግስትም እኛ መውሊድ በዓልነቱን ትተናል፣ ከዚህ በኋላ መውሊድ በዓል አይደለም ብሎ መጻፍ ይችላል። አይ መውሊድ እናክብር ብለው ከተስማሙምና እዚያ እውነታ ላይ ከደረሱ መውሊድን ከዚህ በኋላ በጋራ እናከብራለን ብለው እስከሚጽፉ ድረስ አንዱ አንዱን አይንካ ተብሎ የተጻፈ ወረቀት አለ። ያንን ዑለማዎቹ ሁሉ መውሊድ ይከበር ብለው ፈረሙ ተብሎ በተለይ በተለይ የሙስሊሞቹን መለያየት እንደ ትልቅ መሳሪያ አድርገው የሚጠቀሙ ኃይሎች ነበሩና እሱን እንደ ትልቅ መሳሪያ ነው የተጠቀሙት። ዝም ብለው ቁጭ ብለው የሙስሊሞቹ የት ላይ ነው የተሳሳቱት ብለው የሙስሊሞቹን ቀዳዳ የሚፈልጉ ሰዎች ነበሩ። አሁን አገኘንላቸው ብለው ያችን አንድ ጊዜ እኔ አስታውሳለሁኝ። ምናልባት ይህንን ፊርማ የተፈራረምነው ሳምንት ውስጥ ይመስለኛል። ባልቶክ ላይ ስገባ አውሮፓ፣ አሜሪካ ምናምን ደርሶ መውሊድ ይከበር ብላችሁ ፈቅዳችኋል ነው ያለኝ። ኧረ እኛ አንልም፣ ዛሬም አንልም፣ ነገም አንልም። መውሊድ ምን ይከበራል? መውሊድ ባይሆን የሚያከብሩትም ሰዎች ስናከብር አትናገሩን፣ እኛ አሳመናችሁን እንጂ በጉልበት ሰድባችሁን አንመለስም። ለማሳመን ደግሞ መወያየት አለባችሁ። እኛ ጋራ ማስረጃዎች አሉን ብለን ነው የምናምነው። ማስረጃ እናቀርብላችኋለን፣ ካሳመናችሁን የዛን ጊዜ ነው ብለዋል። እኛ ደግሞ ማስረጃ አለን፣ ልናሳምናችሁ እንችላለን። እስከምንገናኝ ድረስ ተወያይተን እስከምንመጣ ድረስ ግን መሰዳደቡ ይቅር ብለን ነው የተፈራረምነው። እንደዚህ አይደለም የሚለው። እንዴት ነው የሚለው ታዲያ? አነበውልኝ። በቃ ምንድን ነው የሚለው? መውሊድ እንደ ማክበር ይፈቀዳል ብለዋል ያለው የሚል ነገር አለ የለም? እና ወረቀቱ እንደዚያ ነው የሚለው። እኔ የማውቀው ወረቀት እንደዚያ ነው። እኔ ነኝ እንዲያውም አንዱ በዚህ ወረቀት ላይ ፈርመሃልና አንተ መውሊድ ትደግፋለህ ተብዬ ስወገዝ የነበርኩት። እዚህም ጅዳም የተወሰኑ ሰዎች በተለያየ ጊዜ መጥተው ይህንን ሐሳብ አንስተውልኝ ያውቃሉ። ግን ንያቸው መጥፎ የሆኑ ሰዎችም ነበሩበት ጀርባው። ጥሩ ሰዎች ሆነው ጥያቄው ከቀረበ ችግር የለውም። ግን የሰዎችን ደካማ ጎን ሰምተው የዑለማዎቹን ስም ለማጥፋት የሚጣጣሩ ሰዎች የነበሩት በጣም እነ ዶክተር ጀይላንን አሳቀው አማርኛ ስለማያነቡ ይሄው እነገሌ ጋር አብራችሁ ሁናችሁ ሱፊዮች ጋር ምናምን ብለው እነሱ የሱና ወኪል አድርገው ራሳቸውን ለማቅረብ ሙከራ ያደረጉ ሰዎች አጋጥሞኝ ያውቃል። እና እኔ አናግሬያቸዋለሁ። ፊል ሐቂቃ አንደኛ አማርኛው ራሱ አልገባቸውም፣ ሁለተኛ እኛ ለጊዜው ያንን ያልነው እነዚህ ሰዎችን በዚህ በመውሊድ የተነሳ አሁኑ ጀምራችሁ ካላመናችሁ በሚል ተጣልተን ማጣት ስላልፈለግን ነው። እነሱን አሳምነን ወደፊት እሺ እንወያያለን እንኳን ካሉን እስከምንወያይ ድረስ እኛ ድሮም ልናስተዋችሁ አንችልም፣ እናንተንም እኛም አንነካም፣ ይሄ አቋማችን መሆናችን እናውቃችሁ ቀጥሉ ብለን ቢያንስ ከኛ ላይ እንኳን ማውገዛቸውን ማስቆም አንድ መፍትሄ ነው ብለን አስበን ነው። ብዙ ሰዎች ነው የነበሩበት በዚያ ጉዳይ ላይ። እርግጥ ብዙ ተወያይተንበታል። አንዳንዶቹ ስለ መውሊድ ሲናገሩ የሚገርመው የሚያነሱት ነገር ምን አለ? ነብዩ አለይሂ ሰላቱ ወሰላም ሰኞን ቀን ይጾሙ ነበር አይደል? አዎ። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም ሰኞን ቀን ለምን ትጾማለህ ተብለው ተጠይቀው እኮ የተወለድኩበት ቀን ነው ብለዋል። የተወለዱበትን ቀን በዒባዳ መለየት ተገቢ ቢሆን አይደለም ወይ እንደዚህ ያሉት ይሉናል። ይህም እንደው መቼም ካነሱት መልስ ይሰጠው ተብሎ ካልሆነ በስተቀር ማንም ሰው መልስ ሊሰጠው የሚችል ነገር ይመስለኛል። መጀመሪያ መውሊድና ድግስ መብላትና መጾም ተመሳሳይ አይደለም። ሁለተኛ ነብዩ አለይሂ ሰላቱ ወሰላም በየሳምንቱ ነው ይሄን የሚያደርጉት የነበረው። ይሄ የሚያደርገው ግን በአመት አንድ ጊዜ ነው። ሌላው ይሄንን ቢድዓ ነው እያለን ነው። ያኛው ግን እየሰሩት የነበረው ዒባዳ መሆኑ በቁርአን በሐዲስ የተነገረ ነገር ነው። ስለዚህ የተወለዱበትን ቀን መጾምን ነው እንጂ የሚያመለክቱት መብላትን አያመለክትም፣ መደገስን አያመለክትም። በዚህ ቀን ድግስ ደግሶ ጭፈራ ይጨፈርበት የሚል ነገር አያሳይም። ሌላው ዑለማዎቹ እውነት እንደው ይከበር እንኳን ብላችሁ ብታስቡ የትኛው ቀን ነው መከበር ያለበት? እንትና መሊክ ሙዘፈር አንዳንድ ሪዋያዎች እንደሚሉት መቼ ነው በትክክል የልደት ቀናቸው ያንን ቀን ነው ማክበር ያለብን ብሎ ዑለማዎቹን ሲያናግር አብዛኞቹ 12ኛው ቀን ነው አሉት። ሌሎቹ ደግሞ 12 አይደለም አሉት። ኧረ ስምንተኛው ቀን ነው ተብሏል፣ ዘጠነኛውም ቀን ነው ተብሏል አሉት። ስለዚህ እሱ ምን ያደርግ ነበር? አንድ አመት ስምንተኛ ቀን፣ በሚቀጥለው አመት ደግሞ 12ኛ ቀን ያከብር ነበር። يحلونه عاما ويحرمونه عاما ማለት ይሄ ቢስት ይሄ ሴት ማለት ነው። እንግዲህ እንደሱ አስተሳሰብ በስምንተኛው ቀን ያከበረ ቀን መውሊዱን አላከበረም ማለት ነው በዚያኛው መዝሀብ። ለነገሩ የኛ ሀገር ሰው ደግሞ ይሄን ሁሉ ለቋል እኮ። የ12ኛው ቀን አይደለም አሁን የሚያሳስበው እኛ ሀገር ላይ። አንዋርማ እኮ አንዋር መስጂድ ላይ ሁለተኛ ቀን ደግሞ የዑለማዎች ነው የሴቶች በዓል ተብሎ እንትን መውሊድ ተብሎ ደግሞ ለብቻ ተጀምሯል። 12ኛው ቀን ይከበራል፣ ህዝቡ ያከብራል። ያው የዚያ ቀን ብዙ ጫቱ ምኑም አይመችም፣ ባለስልጣንም ይመጣል፣ ሁሉ ድብልቅልቅ ያለ ስለሆነ ይለያያል። ግን በስነ ስርዓቱ የሚቃምበት ቀን ደግሞ አለ። የሴቱ መስጂድ ላይ ተይዞ ይሄ ትልቁ መውሊድ የተደረገበት በ15 ቀን ነው። አሁን 15ኛው ቀን ላይ የሚደረገው በዓል ምንድነው የሚባለው? ማን ስለተወለደ ነው የዚያ ቀን? 13 12 እዚህ ከተከበረ 15ቱ እንግዲህ 20 ምናምን ላይ ነው የሚለው። 20 ምናምን ላይ ረቢዕ 20 ምናምን ላይ ነብዩ ሰለላሁ ዐለይሂ ወሰለም አልተወለዱም ወላ ምንም የለም። ስለዚህ ሐታ የልደት ቀን ይከበር እንኳን ቢባል የልደት ቀኑ መቼ እንደሆነ በትክክል ያልታወቀበት ታሪክ ላይ ተነስቶ ይህን ቀን አክብሩ ማለት ስህተት ነው። እነ ሙባረክ ፉሪ እነዚህ የካላንደር ባለሙያዎች የስነ ፈለክ ጠበብቶች ነብዩ ሰለላሁ ዐለይሂ ወሰለም የተወለድኩት ዓመል ፊል ነው ብለዋል። ረቢዑል አወል እንደሆነ የታሪክ ጸሐፊዎች ወደ መስማማት ደርሰዋል። በዚያ ቀን ደግሞ ሰኞ ቀን የዋለው 9 ቀን እንጂ 12ኛ ቀን ላይ አይደለም ይላሉ። ረውደቱል አንዋር ተመልከቱት፣ ታች ታዕሊቅ አድርጓል እሱ። አንድም ሰው ማስረጃ ማምጣት አይችልም። በዚያን ዓመት ረቢዑል አወል ሰኞ ቀን 12ኛ ላይ አልዋለም ይላል። ስለዚህ ዘጠነኛው ነው ትክክለኛው ነው የሚለው። ዘጠነኛ ቀን አይደለም እየተከበረ ያለው። የሚገርመው ነብዩ ሰለላሁ ዐለይሂ ወሰለም ረቢዑል አወል 12ኛ ከ12ኛው ቀን ጋር የተያያዘ ይልቁንስ በታሪክ ጸሐፊዎች በሙሉ የተስማሙበት አንድ ታሪክ አላቸው። እሱ ምንድነው? የሞቱበት ቀን ነው። ነብዩ አለይሂ ሰላቱ ወሰላም የሞቱበት ቀን ይሄ ቀን ነው። እንደው ሰው እውነት እያየ እያሳሰበበት እያሰበው ያለው እያከበረው ያለው የልደታቸውን ቀን ሳይሆን የሞቱበትን ቀን ነው። የሞቱበት ቀን ደግሞ ሙስሊሙ ስላላወቀው ነው እንጂ በጭፈራ አያከብረውም። ካከበረም በልቅሶ ነው የሚያከብረው፣ በሐዘን ነው የሚያከብረው፣ በድቢ አያከብረው። ነብዩ ሰለላሁ ዐለይሂ ወሰለም መሞታቸውን በዚያ ቀን የታሪክ ጸሐፊዎች ሁላቸውም የተስማሙበት ነው። ነብዩ አለይሂ ሰላቱ ወሰላም በዚህ ቀን መውሊዳቸው ይከበር አይከበር የሚለውን ነገር ይሄን ያህል ካየን ከመውሊዱ ቀን ከማክበር ጋራ የተያያዙ ነገሮችን ደግሞ ካየን በጣም የሚገርሙ የሚቀፉ ነገሮች ሁሉ ይነገራሉ። ለምሳሌ በመውሊድ ቀን የሚቀሩ መውሊድ ሌሊት ላይ ሰው እንደተሰበሰበ የሚቀሩ ነገሮች አሉ። ከሚቀሩት መካከል ቡሩዳ የሚባል የቡሰይሪ መጽሐፍ አለ። ሚሚያው مولاي صل وسلم دائما أبدا على حبيبك خير الخلق كلهم። እዚያ ላይ ما لي سواك من ألوذ به عند حلول الحادث العميم። ما لي سواك ካንተ ሌላ ማን አለኝ? من ألوذ به የምጠጋበት የሚይዘው የምጨብጠው ማን አለኝ? መቼ? عند حلول الحادث العميم ማንንም የማይለይ ፊትና በሚመጣበት የቂያም ቀን ያ አላህ ከነብዩ ሌላ ማንም የለውም። ይሄንን ማለት አለበት አንድ ሙስሊም። ካንተ ሌላ ማን አለኝ መባል ያለበት አላህ ነው እንጂ ነብዩ ናቸው። አያ ጀውሃር الكونين يا شمس الرسالة فكلنا شفيعا إذا النعل زلتي። كلنا كن ለማን ነው እንዲያ የሚለው? ነብዩን عليه الصلاة والسلام አይደል? አያ ጀውሃር الكونين፣ ጀውሃር الكونين ማን ነው? የሸምስ الرسالة ነብዩ ናቸው አይደል የሚፈለጉት በዚህ በማለት فكن لنا شفيعا إذا النعل زلتي። ከዚህ ሌላማ ተው يحيي ويميت بإذن الباري يقلب الأنثى إلى الذكر لا ለተራው ሸኽ ለአንዱ ሸኽ يحيي ويميت بإذن الباري يقلب الأنثى إلى الذكر ውስጡ የሚባሉትን ነገር ካየን በጣም አደጋ ነው። ሐታ መውሊድ ሲቀራ፣ በርዘንጅ ሲቀራ ወይ ምናዊ ሲቀራ ቆሞ የሚባል ነገር የለም። ግር ይላል ሰው። ምን ሆኖ ነው? ምን ሆኖ ነው የሚነሳው ሰው? ማን መጣ ማለት ነው? ነብዩ መጡ እኮ ብለው ነው እነሱ። ነብዩ መጡ፣ አሁን እዚህ ገቡ። እኔ ልጅ ሆኜ የሆነ ሰውዬ ጋር ቁጭ ብዬ እያወራን አንዱ ሰውዬ የጠየቅነው ሰውዬ ነበር። ምን አለ? ሶስት መውሊድ አለ በአንድ አካባቢ እና ነብዩ ሰለላሁ ዐለይሂ ወሰለም እዚህ ከመጡ ከማን ጋር ከየትኛው መውሊድ ነው ነብዩ የሄዱት? በኋላ ማሳመን ሲያቅተው እኛን ምን አለን? እንዴ ሸኾቹ ያሉበት ቦታ ነው እሳቸው የሚመጡት አለን። የኛ ሼኽ ያሉ ልክ ነው፣ የኛ ሼኽ ያሉበት ቦታ ነው ብለን እርመኛ እዚያም ያለው ልጅ ቢጠይቅ እንደዚያ ነው የሚባለው ማለት ነው አይደል? ምን ችግር አለው? ይከፋፈላሉ ነው እንጂ እዚያም ሌላ ነው መሐመድ አለ፣ እዚህም ሌላ መሐመድ አለ፣ እዚያም ሌላ መሐመድ አለ። በዓለም ላይ 50 መውሊድ፣ 100 መውሊድ፣ 1000 መውሊድ ቢሆን 1000 ቦታ ላይ ሊገኙ ማለት ነው። ላ በየተራ ይሄዳሉ። አሃ አሁን እዚህ ከግማሽ ሰዓት በኋላ ደግሞ መስር፣ ከግማሽ ሰዓት በኋላ ሱዳን፣ ከግማሽ ሰዓት በኋላ የት ነው የሚሄዱት አይባልም። ነብዩ ይመጣሉ ተብላችሁ ሰምታችሁ አታውቁም? ኧረ እናንተ እኮ አልሐምዱሊላህ እናንተ እኮ እቺ ደረስነት ብላችሁ ጡል ይዛችሁ መውሊድ ምናምን ካልሄዳችሁ አርፋችኋል እኮ። ይሄ አይነት ኹራፋት አታውም። እኛ እኮ ጫት ይሄ ጫት እንትን የለውም፣ ቅጠሉ መስመር የለውም። ይሄ ሰባቱ ሰባት አውታድ ነው ለማለት ጄላኒ ማለት ነው፣ አልበደዊ ሪፋዒ ምናምን ናቸው እየተባለ የጫቱ ቅጠሉ እንደዚህ መስመሩ خرافات أباطيل ما أنزل الله بها من سلطان። ለምን እንደሆነ ሰውን እንዲህ በዚህ ነገር ማደንዘዝ የተፈለገው አላውቅም። እኔ መውሊድ የጠላት መሳሪያ መሆኑን ያወቅኩት አሁን ነው፣ ዘንድሮ በዚህ 10 ዓመት ውስጥ የኢትዮጵያን ሙስሊሞች የሆነ ነገር ክርክር የሚያነሳውን ሰው በሙሉ ስለ መውሊድ ስለሆነ ይሄ እኮ መውሊድ አይወጋ እንትን አይከበር የሚል ነው ይላሉ። ወዲያው ነው አንተ መውሊድ ከልክለሃል አሉ። ምን አገባህ ስለ መውሊድ? ይሄ ምን አገባችሁ እናንተ ስለ መውሊድ እንዴ? ለምንድን ነው መውሊድን የፈለጉት ሰዎች? ሰውን ያደነዝዛል፣ ሰውን ስራ ያስፈታል፣ ሰውን ከሱና ያርቃል። ሼክ ሳልህ አልዑሰይሚን ረህመቱላሂ ዐለይህ ስለ መውሊድ ነገር ተጠይቀው ያሉት ነገር አላቸው። ምንድነው የሚሉት እሳቸው? ما حكم الاحتفال بمولد النبي صلى الله عليه وسلم ብለው ሲጠይቃቸው الاحتفال بمولد النبي صلى الله عليه وسلم لم يحدث في الأمة الإسلامية إلا في القرن الرابع الهجري. በነብዩ መውሊድ ልደት መሰብሰብ የተጀመረው መካ ሰዎች ማክበር የጀመሩት በአራተኛው ክፍለ ዘመን አካባቢ ነው። ولم يكن معروفا في عهد الصحابة والتابعين وتابعيهم በሶስቱም ክፍለ ዘመን ላይ አልታወቀም። የነብዩን ሰለላሁ ዐለይሂ ወሰለም የልደት በዓል ለማክበር አሉ يحتاج إلى أمرين ሁለት ነገሮችን ካሟላ ነው ሊከበር የሚገባው። አንደኛው ثبوته የነብዩ ሰለላሁ ዐለይሂ ወሰለም የልደት ቀን من ታሪክ ማክበር من الناحية التاريخية ተገኝቷል ወይ? ولم يثبت من الناحية التاريخية أن مولد الرسول صلى الله عليه وسلم كان في اليوم الثاني عشر من شهر ربيع الأول. በረቢዕ 12ኛ ቀን ለመሆኑ በታሪክ ብዙ የተረጋገጠ ነገር የለም። እንዲሁ ብዙሃኑ ዝም ብሎ ይሄ መውሊድ ጨፋሪው 12 12 12 እያለ ስላወራ አሁን አንዱ ተነስቶ በዘጠነኛው ነው ሲባል እንዴት ደግሞ 12ን ተዋችሁት ይላል። እኔ ብሎኛ ቃል ረሒቅ አልመክቱም እያቀራሁ እያየ ምናምን ሲል የምን ዘጠኝ ነው ደግሞ አለኝ። ኧረ እሱም በለው ሙአሊፉን አልኩት። ይሄ ሰውዬ ነው ደግሞ ተሸለመ አልኩት። በዓለም አቀፍ አንደኛ መጽሐፍ ተብሎ ተመረቀ። ይኸው ዘጠኝ ተወለዱ እያለ አንተ ጠፍተህ ነው አልኩት። አንተ ኮሚቴ ውስጥ ብትገባ ኖሮ ታስተካክለው ነበር። ላድርገው ታዲያ። ولهذا اختلف المؤرخون فيه كثيرا. ذكر بعض المحتفلين المحققين الفلكيين المعاصرين أو قبل عصرنا بيسير ከኛ በፊት ይሄ رحمة للعالمين የሙባረክ ፉሪ ባለ ረሒቅ አልመክቱም አጎቱ رحمة للعالمين የሚል መጽሐፍ አለው። እሱ ነው በደንብ ይህንን ቀን አረጋግጫለሁ የሚለው أنه كان ولد في اليوم التاسع من شهر ربيع الأول وليس في اليوم الثاني عشر. وعلى هذا فيكون تحديد مولد الرسول صلى الله عليه وسلم في اليوم الثاني عشر من شهر ربيع الأول غير ثابت. ሁለተኛው الأمر الثاني إذا ثبت مولد الرسول صلى الله عليه وسلم في يوم من الأيام ዘጠኝም ይሁን ስምንትም ይሁን 12ም ይሁን 14ም ይሁን ግድ የለም ይሄ ቀን ነው ብለን እንኳን ብንስማማ فهل ثبت شرعا أن يكون محلا للاحتفال የመሰብሰቢያ ቀን እንዲሆን ተወስኗል بحيث تقام فيه الأذكار والصلوات على الرسول صلى الله عليه وسلم في هذا اليوم؟ መውሊድ ቀን ምን እናደርጋለን? የልደታቸውን ቀን አስታውሰን ሰለዋት እንላለን፣ ቁርአን እንቀራለን፣ ዚክር እንላለን ነው የሚሉት። ይሄ ቀን የዚክር ቀን እንዲሆን ተብሎ ተፈቅዷል። وربما يحدث ما وراء ذلك من صدقات وتقديم الحلوى، وربما يحدث شيء وراء ذلك من اختلاط النساء بالرجال وإحداث قصائد يكون فيها غلو برسول الله صلى الله عليه وسلم كما يذكر عن بعضهم أنهم كانوا ينشدون القصيدة التي يقول فيها مؤلفها: يا أكرم الخلق ما لي من ألوذ به سواك عند حلول الحادث العميم إن لم تكن آخذا يوم المعاد يدي የቂያም ቀን እጄን አንተ ማትይዘኝ ከሆነ عفوا ይቅርታ አድርግልኝና وإلا فقل يا زلة القدم አንተ ካልሆንክ በቃ አለቀልህ በለኝ። فإن من جودك الدنيا وضرتها ዱንያና የዱንያ ጣውንቷ ወይም የዱንያ ተጓዳኟ አኺራ ማለት ነው። እነሱ ሁሉም من جود محمد صلى الله عليه وسلم ነው። فإن من جودك الدنيا وضرتها ومن علومك علم اللوح والقلم የለውح القلم እና ለውح المحفوظ علم من علم محمد صلى الله عليه وسلم ነው ብሎ ነው የሚያስተምረው ሰውዬው። وهذا لا شك غلو برسول الله صلى الله عليه وسلم لا يرضاه الله ولا رسوله። ይህንን አባባል ነብዩም ቢሆኑ ሰለላሁ ዐለይሂ ወሰለም ቢሰሙት አይቀበሉትም፣ አላህም የማይወደው አባባል ነው ይሄ። ثم إن ثبوت الاحتفال برسول الله صلى الله عليه وسلم يحتاج إلى دليل شرعي يعتمد عليه إما من كتاب الله أو من سنة رسوله صلى الله عليه وسلم أو عمل الصحابة. መውሊድ ተሰርቷል ለማለት በቁርአን ወይ በሐዲስ ወይ በሰሃባዎች አባባል ማወቅ አለበት። ከነዚህ ከአንዱም እንኳን አልተገኘም አሉ። فليس في كتاب ولا في سنة ولا في عمل الصحابة الكرام ما يدل على احتفال بمولد رسول الله صلى الله عليه وسلم. وغاية ما ذكر أن النبي صلى الله عليه وسلم سئل عن صوم يوم الاثنين فقال: ذاك يوم ولدت فيه وبعثت فيه أو أنزل علي فيه. ያ ቀን የተወለድኩበት ቀንና የተላኩበት ቀን ነው። وهذا لا يدل على الاحتفال بمولده صلى الله عليه وسلم في شهر ربيع الأول. የሚገርመው ሀገራችን ላይ የአሹራ ቀን መውሊድ የሚያደርግ አለ የለም? የአሹራ መውሊድ፣ የነጃሺ መውሊድ መቼ ነው? ነጃሺ የሚዘየረው መቼ ነው? አታውቁም? በየዓመቱ አሹራ ነው አይደል? መውሊድ ይባላል ነው ወልድ አይደለም። አሹራ ደግሞ ማን ተወልዶ ነው ታዲያ? የሚመስለው እንደው እቺ ሱናይቱን ጾም እንዳለ ለማፍረስ የአሹራ ጾም ነው የተባለው እንጂ መውሊድ ተብሏል። አንዱ እኮ ሄደ አሹራ ካልሄድክ ብለው አስቸግረውት መጅሊስ ሄደ። ከዛ በኋላ እዚህ አሹራ ላይ ጾም መጾም አለበት አይደል? ይጾማል ሰውየው። ተፈደል እንብላሉት። እንዴ ዛሬ እንዴት ይበላል አላቸው። እንዴ ለምን መተህ ታዲያ ለመውሊድ አይደል? ኧረ እኔ ለመውሊድ አልመጣሁም እንዴ በቃ መጅሊስ ባለስልጣን ስለሆንኩ ተገድጄ ነው የመጣሁት፣ ግን ጾም አለሁ አለ። የአሹራ ቀንን መውሊድ ብሎ የአሹራ ቀን አይደለም ሌላም ቀን ዝም ብሎ የሆነ ቀን ላይ መውሊድ የነሸህ ገሌ መውሊድ ነው ተብሎ አንድ ለማኝ ነበር አንዋር መስጂድ ላይ ሽማግሌ ነበር። የሆድ መውሊድ እያለ የሚለምን የሆድ መውሊድ የራሳችሁ ጉዳይ እናንተ መውሊድ የምትሉ የራሳችሁ ጉዳይ፣ ግን የሆድ መውሊድ አምጡ ስጡኝ ነው መለመኛ አድርጎታል ማለት ነው ሰው። በትክክል ግን የልደት ቀን ይሄ ሁሉ ዑለማውም ተጨቃጨቀም ሐራም ነው ሱና ነው ቢድዓ ነው ሐሰና ነው ሲባባል የነበረው የ12ኛዋን ቀን ብቻ ነው። ከዚያ ውጭ ያለው አስሉ መሰረቱ ምንም ሰው ኺላፍ እንኳን የለውም። እነዚህ ተኻለፉ የሚባሉት ሸኾች እንኳን ጻፉ የተባሉት ያችን የ12ኛዋን ቀን በተመለከተ ነው። ነብዩ ሰለላሁ ዐለይሂ ወሰለም ኩሉ ቢድዓትን ضላላ ወኩሉ ضላለትን ፊናር ብለው እነዚህን ሁሉ ነበረ የከለከሉት። ነብዩ ሰለላሁ ዐለይሂ ወሰለም መውሊድ ቀን እናክብር ሲሉ ሰዎች ምን ይሆን ወደዚህ የሚገፋፋቸው? ነብዩ ሰለላሁ ዐለይሂ ወሰለም ስለምንወድ ነው ሊሉ ይችላሉ። ነብዩ ሰለላሁ ዐለይሂ ወሰለም ስለምናከብር ነው። ግን ለነብዩ ሰለላሁ ዐለይሂ ወሰለም ከኛ የበለጠ የሚያከብሯቸው ሰዎች አልነበሩ? ሀያታቸውን በሙሉ የሰጧቸው አልነበረም? ሙሉ ንብረታቸውን የሰጡ ደረታቸውን ለሳቸው የሰጡ ሰዎች አልነበሩ? እነዚህ ሰዎች አንድም ቀን ስለ መውሊድ ነገር አውስተውም አያውቁም። ምናልባት አንዳንዶቹ አሁን እያሉት የመጡት ነገር አለ። ክርስቲያኖች የኢሳን ልደት ቀን ያከብሩ የለም እንዴ? እኛ የነብዩን ልደት ቀን ብናከብር ምን አለበት ነገር የሚሉ ሰዎች አሉ። መቼም እነሱን ተመሳስለን እንደነሱ ለምን አንመሳሰልም ማለት ከሆነ በጣም ነው የሚያሳፍረው። ከነሱ ነብይ የኛ ነብይ ያንሳል ለማለትም ከሆነ ማነስ መብለጥ አይደለም፣ ከሱ ጋርም ግንኙነት የለውም። አስሉ ሙዳሃቱ ነሳራ፣ ነሳራዎችን መመሳሰል ከነሱ ጋር መመሳሰል ትልቅ ወንጀል ነው። ነብዩ ሰለላሁ ዐለይሂ ወሰለም መን ተሸበሀ ቢቀውሚ ፈሁወ ሚንሁም ብለው አደራችሁ እንዳትመሳሰሉ የሚል ትልቅ ማስጠንቀቂያ ሰጥተውናል። እንዴት ነው ከነሱ ጋር የመመሳሰል ነገር የምናስታውሰው? ኢማሙ ማሊክ ላ የስልሑ አኺሩ هذه الأمة إلا بما صلح به أولها፣ የዚህ ኡመት መጨረሻ የሆነው አሁን እኛ የደረስንበት እኛ ያለንበት ትውልድ ሊስተካከል የሚችለው የመጀመሪያዎቹ ሰለፎቹ በተስተካከሉበት ነው። እነሱም በምንድን ነው የተስተካከሉት? በቁርአንና በሐዲስ ነው። ስለዚህ አሁንም ያለን ሰዎች ቁርአንና ሐዲስን መነሻ አድርገን መመሪያ አድርገን ካልሄድን በስተቀር በእስላም ፈጽሞ አዲስ ነገር አምጥተን እናስተካክላለን ብለን መሄድ አያዋጣም። ثم إننا نقول إن الاحتفال بهذا المولد ይላሉ ሼኽ፣ በዚህ በመውሊድ ቀን መሰብሰብ ማክበር يوجب فتورا للإنسان في اتباع السنة። ይሄ ቀን ከተከበረ በኋላ የነብዩን عليه الصلاة والسلام ሱና ለማክበር ችልተኛ ይሆናል። ምክንያቱም መውሊድን አክብሯል፣ ከመውሊድ የበለጠ ከዚያ በኋላ ምን አደርጋለሁ በሚል የነብዩን عليه الصلاة والسلام ሱና ማክበር ያለበት የእሳቸውን ክብርና ትልቅነት ማስታወስ ያለበት ግን በቀን ስንት ጊዜ ነው? ለነብዩ عليه الصلاة والسلام ሰለዋት መለመን ያለበት፣ ለነብዩ ሰለላሁ ዐለይሂ ወሰለም ስም መነሳት ያለበት በቀን ስንት ጊዜ ነው? በአመት አንድ ጊዜ፣ በአመት ሁለት ጊዜ የመውሊድ ቀን ፈልገን እኮ አይደለም። አንድ ሐዲስ ስንቀራ መትኑን ስንቀራ ሰለዋት እናወርዳለን፣ ስንተረጉመው ሰለዋት እናወርዳለን፣ የሚሰማው ሰው ሰለዋት ያወርዳል። እዚህ እንኳን ስንት ጊዜ የነብዩን عليه الصلاة والسلام ስም አውርደን ሰለዋት እንላለን? ሶላት ስንሰግድ አተሕያቱን ስንቀራ አራት አምስቱ ሶላቶችን ስንሰግድ ሶስቶቹ ቢያንስ አምስት ጊዜ ሰለዋት እናወርዳለን። ሱናዎችን ከሰገድን ደግሞ በሱናዎቹ ጀልሰተል አኺራ ቁጥር ሰለዋት እናወርዳለን። ከዚያ በኋላ እንግዲህ ሰለዋት ማን ሊሆን እንደሆነ አዛን አምስት ጊዜ ስንሰማ ለሳቸው ሰለዋት እንላለን። እነዚህና መሰሎቹን ሰዓቶችን እያስታወስን በአመት ነብዩ ሰለላሁ ዐለይሂ ወሰለም ለማስታወስ ብለን ነው መውሊድ የምናከብር የሚል ነገር በፍጹም ሊመጣ አይገባውም። ከዚህ አኳያ ነው እንግዲህ የመውሊድ በዓል የመውሊድ ማክበር ከእስላም ግንኙነት የለውም የምንለው ከዚህ ተነስተን እኔ ብቻ አይደለሁም፣ ብዙ ሰዎችም ይህንን የመውሊድ ዝግጅት ከእስላም አካል እንዳልሆነ አስምረውበት ሄደዋል። አሁን መንግስታት እየሰራው ነው፣ አገራችን መሻይኾቹ ሁሉ ሳይቀሩ በዚህ ጉዳይ ላይ እየተሳተፉበት ነው የሚለው ነገር ምንም አይነት ማስረጃ ሊሆን የማይችል፣ በፍጹም አንድም ሰው በዚህ ሊሞኝ እንደማይገባው፣ በጉልበት ተስፈራርቶ በመሳሪያ ተደግፎ መውሊድ ሃይማኖት አገልግሎት እንደማያመጣ ሊታወቅ ይገባል። ይልቁንስ መውሊድ እንዲከበር ድጋፍ የሚሰጡን ባለስልጣኖች ይህንን ይተውና ልጆቻችን ሂጃባቸውን አድርገው ሶላታቸውን ጠብቀው ትምህርታቸውን እንዲማሩ በሀገራቸው በሰላም እንዲኖሩ በየመስሪያ ቤቶችም በሰላም ሃይማኖታቸው ተከብሮላቸው እንዲኖሩ ይፍቀዱ። ይህንን ነፃነት ይስጡ። መውሊድ ስለተከበረ 50 መውሊድ ቢከበር የኢትዮጵያ ሙስሊም አይፈየድም። ምናልባት በሚያጠፋው ቀን፣ በሚያጠፋው ገንዘብ፣ በሚያሳልፈው በሚፈጥራቸው ቢድዓዎች ከአላህ ጋር የበለጠ እንዳይጣላ እንደውም ያሰጋል። የኛ ጥያቄ የሙስሊሞቹ ጥያቄ መውሊድ ማክበር አይደለም። እንደዚህ ስንል ሊሰመርበት የሚገባው መውሊድ የሚያከብሩ ሰዎች ካፊሮች ናቸው ማለት አይደለም። ሙብተዲዖች ናቸው፣ ቢድዓ ነው እየሰሩ ያሉት። በዚህ ቢድዓ ላይ ሊደገፉ አይገባቸውም። ከሰሩት ደግሞ በቤታቸው ይስሩት። ግን ለሙስሊሙ በተሰራ መስጂድ ላይ በትላልቅ መስጂዶች ላይ ሰውን ሰብስቦ ሱና ሊሰግድ የሚፈልግ ሰው አለ፣ ዒባዳ ሊያደርግ የሚገባ ሰው አለ። እዚያ መስጂድ ላይ መጮህና መጨፈር አግባብ አይደለም። መስጂድ ላይ አሁን እንኳን እንደሚቀራው አሁን ቁርአን እንደሚቀራው ሰውዬ እንኳን ቁርአን ከፍ አድርጎ መቅራት ክልክል ነው። እንደኔ አሁን ድምጽ ከፍ አድርጎ መስጂድ ላይ ማስተማር ማውራት ክልክል ነው፣ ለማስተማር ካልሆነ በስተቀር። መስጂድ በጣም የተከበረ እኮ ነው። ስለዚህ ሁላችንም አላህ Subhanahu Wa Ta'ala ይጠብቀንና የነብዩን አለይሂ ሰላቱ ወሰላም ሱና የት ነው ያለው ብለን አያፈለግነ ሱናዎችን የማክበር ኃላፊነት ግዴታ አለብን። ሱናዎችን እያከበርነ በህርን ቁጥር ቢድዓዎቹ እየሞቱ እየመነመኑ ይመጣሉ። ቢድዓዎቹን ትንሽ ፋታ እየሰጠናቸው ከመጣን ሱናዎችን እያጠፉብን ነው የሚሄዱት። أسأل الله سبحانه وتعالى بأسمائه وصفاته أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. السلام عليكم ورحمة الله وبركاته.